በኢትዮጵያ ያለውን የተፈጥሮ ሀብት የበለጠ ለማሳደግ ከ2 ዓመታት ወዲህ በሀገር አቀፍ ደረጃ የአረንጓዴ አሻራ መርሃ ግብር ተጀምሯል። በዚህ መርሃ ግብር የመንግስት ተቋማትን ጨምሮ በርካታ አካላት ችግኝ በመትከል የመርሃ ግብሩ ተሳታፊ እየሆኑ ይገኛሉ። የአልሳም ግሩፕ ሊቀመንበር የሆኑት አቶ ሳቢር አርጋው በመኖሪያ ቤታቸው አቅራቢያ ከ20 ዓመታት በፊት የተከሏቸውን ችግኞች አሁን ላይ ወደ ደንነት ተቀይረዋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 የተተከሉ ችግኞቹ አሁን ላይ ለአካባቢው ውበት ሆነዋል። የቀራኒዮ ወንዝን ተከትሎ የተተከሉ ችግኞች ከዚህ በፊት የነበረውን የአካባቢውን ገጽታ ቀይረውታል።
ውስጡ እንደምታዩት አይታይም። ግን ከዚህ በፊት የነበረው ግን ቆሻሻ የሚጣልበት፣ በጣም ህገወጥ ነገር የሚሰራበት፣ ለምንም ነገር ጥቅም የማይውል ነበረ። አሁን ግን ዙሪያው በሙሉ ለአካባቢው ውበት እንደ ምሳሌም ሆኖ ያገለግላል እና በ20 ዓመት ውስጥ ይሄ ከተከለ በኋላ አንድም ባህር ዛፍ ተቆርጦ አይታወቅም። በራሱ ያረጀ ይውደቅ እንጂ ምንም እንትን ብሎ አያውቅም፣ ተቆርጦ አያውቅም። ይጠበቃል። ከ100,000 ባህር ዛፍ በላይ እዛ ውስጥ ተተክለዋል።
አቶ ሳቢር እንደሚሉት በወረዳ 9 በሚገኘው መኖሪያ ቤታቸው የተለያዩ ሀገር በቀል እጽዋቶችን በመትከልም የመኖሪያ ቤት ግቢያቸውን በእጽዋቶች ተከበዋል። ታዲያ በመኖሪያ ቤታቸውና በአቅራቢያቸው በተከሏቸው ችግኞች ምክንያት አሁን ላይ ደስተኛ መሆናቸውን ይገልጻሉ።
ለእኛ ሁልጊዜ አዲስ ነው። በቀን በቀን በዚህ በኩል በቤታቸው በኩል ያለው እጽዋት ወይም ደግሞ ደን በማዶ በኩል ያለው ከፊታችን ፊት ለፊት ስለሆነ ሁልጊዜ እኛ በአዲስ green ውስጥ ነው ያለ ነው። አንዳንድ ጊዜ ያው አርብ ማታ ገብተን ሰኞ ነው የምንወጣ። የትም ቦታ መሄድ አንፈልግም። ለእኛ ማለት ነው። ለእኛ ብቻ ሳይሆን ለማዶ ደግሞ ህብረተሰብ በጣም ውበት ሰጥቶ እዛ አካባቢ ላይ ለጸጥታም ለአካባቢ ጥበቃም በጣም አስተዋጽኦ አድርገዋል።
የአቶ ሳቢር ባለቤት ወይዘሮ ምርጥነሽ ራህመቶ በግቢያቸው አትክልቶችን በየጊዜው እንደሚተክሉ ይናገራሉ። ይህ ታዲያ የአካባቢው አየር ንብረትን ተስማሚ እንዳደረገው ይገልጻሉ።
ከ20 ዓመት ጀምሮ ጥበቃ አለ፣ እንክብካቤ አለ። ምንም ነገር አንቆርጥም፣ እንትን አንለውም። አንደኛ ለአካባቢውም ውበት ነው፣ ጥሩም አየር እናገኛለን። ጠዋት ጠዋት ስንወጣም ጥሩ አየር አለ፣ ማታ ማታም ይነፍሳል፣ ጥሩ አየር አለ እና ያንን ያው ምክንያት በማድረግ ነው አሁንም ግቢያችን ውስጥ ተክለን ጥሩ ተክሎችን ያው እንደምታዩት እየተንከባከብን እያሳደግን ነው።
አሁን ላይ የተጀመረው የአረንጓዴ አሻራ መርሃ ግብር ጤናማ አካባቢ ለመፍጠር አጋዥ ነው የሚሉት አቶ ሳቢር ከመትከል ባለፈ መንከባከብ ላይ ግን ትኩረት ሊደረግ ይገባል ይላሉ።
ያው 2 ዓመት ጀምሮ በሀገራችን ላይ የዚህ የዛፍ ተከላ ወይም የችግኝ ተከላ ተጀምረዋል። እኛም በዚህ ይሄንን ወደ ኋላ ሄደን ስናስበው ጥሩ ስራ እንደሰራን እንቆጥራለን። እና ቤተሰቦቼ ግን ለአካባቢው አሁን ግን እኔ መልእክት የማስተላልፈው መትከሉ አይደለም፣ ከተተከለ በኋላ ግን እንክብካቤና ጥበቃ ምንም ከምንም ነገር ንክኪ ምንም ሰው እንዳይገባበት ከተፈለገ በአጭር ጊዜ እንግዲህ በ20 ዓመት እንደዚህ ሆኗል። በ5 ዓመት ውስጥ አዲስ አበባ በሙሉ አረንጓዴ ትሆናለች ብዬ አስባለሁ። ይሄን በዚህ መልኩ ጠበቃውን መትከል መጠበቅ በኮልፌ ቀራኒዮ መሀል ከተማ ላይ እንደዚህ ያለ አረንጓዴ አለ ተብሎ አይታሰብም። ይሄ ያው ሆኗል እና ማንም ሰው ይሄን ማድረግ ይችላል። የአዲስ አበባ መስተዳደርም መጥቶ ጉብኝት አድርጎ አይቶ ይሄ ምሳሌ አድርጎ በዚህ ማስተማር ይችላል።
ከዚህ ባሻገርም በሜክሲኮ ከ5 ዓመታት በፊት ችግኝ በመትከል እየተንከባከቡ እንደሆነ የገለጹት የአልሳም ግሩፕ ሊቀመንበሩ በተለያዩ አካባቢዎች የተከሏቸውን ችግኞች እንደሚንከባከቡና በቀጣይም የበለጠ እንደሚሰሩ ተናግረዋል።